ሰላም ሰላም፣ ጤና ይስጥልን ውድ ጓደኞቻችን፣ እንደምን አላችሁ? እንደምን ቆያችሁን? እንደምን ከረማችሁ? ሰላማችሁ በያላችሁበት ይብዛልን። ለመላው የኦርቶዶክስ እምነት ተከታዮች እንኳን ለቡሄ ወይም ለድርቦ ታቦር በዓል በሰላም በጤና አደረሳችሁ እንላለን። የዓመት ሰውም ይበለን። በሰላም ሀገራችን እንግባ።
እሱ ይባላል።
በስደት ሀገር ሆነን ምንም እያከበርን አይደለም፣ ግን ብቻ ትንሽ በዓሉን ለማሰብ እና በዓሉን ለማስታወስ ያልነው እንጂ ብዙም እንደ ሀገር ቤት ያለ ነገር አይደለም ያለን እዚህ ያለ ነው ማለት ነው። በሀገር ቤት ቢሆን በአበሻ ቀሚስ ፏ ብለን ምናምን እንመጣ ነበረ። እዚህ ያለ ነው ግን በመዳም ቤት ስለሆነ ምንም ማድረግ አንችልም ማለት ነው። በመኝታ ቤት አይ ወንድ ሆና መታለች። ቡሄ የቡሄን በዓል ለመጨፈር ጓደኛዬ ካስተሳሰሯ ጀምራ ወንድ ሆና መታለች ማለት ነው። ትጨፍሪ ይሆን? የቡሄ ጭፈራ ትችያለሽ?
ብዙም አልችልም፣ ግን እሞክራለሁ።
ምንድን ነው የምትችይው? ቡሄ በፊት ስንት እንትን ታገኝ ነበረ? ስንት ብር? ለነገሩ እኮ ቡሄ የሴት አይደለም የወንድ ነው።
አይደለም የወንድ ነው።
የወንድ ነው። ስለዚህ እኛ ያው ለመጨፈር ሳይሆን በዓሉን ለማስታወስ ኦርቶዶክስም ስለሆንን አይደለም ያው ያንን ለማስታወስ ያህል እንኳን አደረሳችሁ ለማለት ያህል ነው። ስለ ድምፄ በጣም ይቅርታ። ድምፄ በጣም አንዳንዶቻችሁ ድምፄሽን ከፍ አድርጌ ትሉኛላችሁ። ድምፄ ስለምቀንስ በጣም ይቅርታ። ማውራት አቅቶኝ ወይም ማውጣት አቅቶኝ አይደለም፣ ግን ሰው ስለምረብሽ ነው። የተኛ ሰው ስላለ እነሱን እረብሻለሁ በሚለው ነው። ትረዱኛላችሁ ብዬ አስባለሁ። እና ጓደኛዬ እንኳን አደረሰሽ። ማንን ማለት ፈልጊያሽ እንኳን አደረሳችሁ። በእኔ
ሰላም ሰላም ጓደኞቻችን፣ እንኳን ለቡሄ በዓል በሰላም አደረሳችሁ። እና እናንተ ጋር በዓሉ እንዴት ነው? እኛ በዓሉን ለማስታወስ እንግዲህ መጥተናል።
እንደዚህ ሆነን መተናል እንጂ እያከበረን አይደለም። ቀኑ ሁሉ ስራ ላይ ነው የዋልነው፣ ስንጣገረር ነው የዋልነው። ግን በዓሉን ለማስታወስ ያህል ነው የመጣ ነው። እንኳን አደረሳችሁ ለማለት ነው የመጣ ነው። በአገር ቤት ቤተሰቦቻችን አሁን በፏ ብለው እያከበሩት ሊሆን ይችላሉ። ያው ትንሽ ያውኑ ያለው የሀገራችን ላይ ያለው ነገር ይከብዳል እንጂ እስከ ዛሬ ቡሄ በነገራችን ላይ እኮ ሙልሙል አለኝ ታውቂያለሽ።
እና ሙሉራ ትሰጭኛለሽ፣ እኔ ደግሞ ካረጋለሁ።
ጨፍሪ ነው።
ልጀምር። አንድ፣ ሁለት፣ ሶስት።
እና ጓደኞች ትንሽ ያው የወንድም ቢሆን ግን ጓደኛዬ በጣም ስለምችል ሆየ ሆዬ ሆየ ሆዬ ነው።
ሆየ ሆየ።
ሆየ ሆዬ ትንሽ ስለምትችል ትንሽ ትጋብዛችሁና ሆየ ሆዬ እንልና እኔ ደግሞ ሙልሙል ስላዘጋጀው ሙልሙል እሰጣታለሁ ማለት ነው።
ልጀምር። ክፈበለው በሉን የጌታ ሆያ ሆዬ ሆያ ሆዬ እዛ ማዶ ወደዚህ ኳች ደግሞ ክፈበለው በሉን የጌታውን ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ጭሳል አጋፋሪ ይደግሳል ያች ድግስ ውጭ ውጭ በድንጋይ አልጋ ሆ ተገልብጬ ያች ድንጋይ አልጋ ሆ አመለኛ ሆ ያለ አንድ ሰው ሆ ማታስተኛ ሆ ሆያ ሆዬ ጉዴ ጫወታ ነው ልማድ።
ኮርችሮ።
አመት አውደ አመት።
ድንግል ማርያም ይኸው ሙልሙል።
አመት አውደ አመት ድገምና አመት ድገም የማዳም ቤት ድገምና አመት ድገም።
ስማማይ ድገመኝ እዚህ ቤት።
ወርቅ ይፍሰስበት ድገምና።
አይ በቃሽ፣ ነው በቃ በቃሽ በቃሽ። የመዳም ቤት ላይ በቤቴ ወርቅ አይፍሰስበት እንዴ ደግሞ አይ ድገመኝ። እኔ ሲጀምር የዛሬ ዓመት የለውም፣ ይቅርታ አድርጊልኝ ነው።
Oh my God.
አይ ሙልሙል።
አመሰግናለሁ።
በነገራችን ላይ ብዙ ነገር አስበን ነበር፣ ግን አልተመቻቸልንም። ለእንትን ለቡሄ ለእንቁጣጣሽ እግዚአብሔር አምላክ እዛ ካደረሰን ሁሉን ነገር ሰላም አድርጎ ሀገራችንን ቸር ወሬ አሰምቶን ቤተሰቦቻችን በያሉበት ተረጋግተው የእነሱን ወሬ የእነሱን ሰላም ሰምተን ለእንቁጣጣሽ ፎ ብለን እንመጣለን ማለት ነው። ባለን ነገር ነው፣ ሰው በሌለው ነገር ፎ አይልም። ባለን ነገር ግን ሁላችንም ደስተኛ ሆነን በያለንበት ጊዜውን ማሰብ ነው ያለብን ማለት ነው። ለምን ነገሮች የምንሰማቸው ነገሮች አሁን በጣም ከባዶች ናቸው። ከባድ ቢሆንም ግን ራስን እንትን ማለት ነው፣ ራስን ማጠንከር ነው ከፈጣሪ በታች ማለት ነው። እና በተረፈ ጓደኞቻችን ዛሬ እንኳን አደረሳችሁ ለማለት ነው የመጣ ነው ለቡሄ። እሷን ከለሯን ቀይራ እንደ ወንድ አስራ ነው የመጣችው።
ኧረ እኔ ሴት ነኝ።
አምሮብሻል ግን።
አመሰግናለሁ። አንቺም ደግሞ በጣም ነው ያማረብሽ። ከዓይን ያውጣ። ውይ።
ውይ ወይኔ ስማውል እንትናሽኝ ቀባሽኝ እኮ። እና ጓደኞቻችን ለማንኛውም በድጋሚ እንኳን አደረሳችሁ፣ መልካም በዓል ይሆንላችሁ እያልን እየተመኘን
ሕዝብ ኢትዮጵያን ሁሉ እንኳን አደረሳችሁ እንላለን።
አሜን። እና ጓደኞቻችን ትንሽ እስቲ ስለ ቡሄ ስላሳለፍነው ነገር፣ እኔ እንኳን ትንሽ ቆይቻለሁ ቡሄን ሀገር ቤት ካሳለፍኩ ማለት ነው። ኢትዮጵያ ትንሽ ቆየት ብያለሁ። ስለዚህ የቡሄ ትውስታው ምንም በጣም ቆይቷል ማለት ነው። አንቺ ቡሄ ላይ ምን አጋጥሞሻል? ቡሄ ላይ ለነገሩ የሴት አይደለም የወንድ ነው። የወንድ ስለሆነ ምን ነበር የምታደርጉት? ቤት ውስጥ ሙልሙል ትጋገራላችሁ። ሙልሙል ማን ይሰርቅ ነበር ቤት ውስጥ?
እኛ ቤት እንግዲህ ወንድሞቼ ትላልቆች ስለሆኑ የሚሰርቅ ሰው የለም እንግዲህ። እና ሙልሙል ይሰራል እና ቡና ይፈላል፣ ቄጠማ ይጎዘጎዛል፣ ፈንዲሻ ይፈነዳል። እና በዓሉ በጣም ደስ የሚለው የቡሄ በዓል እንግዲህ ሀገራችን ስገባ ደግሞ ከቤተሰባችን ጋር በጣም እናከብራለን። እንግዲህ
ለዛ ደግሞ ያብቃን። ሀገር ቤት ለመግባት እውነት በጣም አሳሳቢ ጉዳይ ነው ያለ ነው። ስለዚህ ለዛ ያብቃን። ቡሄ እኔ በጣም ስለቆየ ግን የማስታውሰው ነገር ያው ለነገሩ እኔ ነኝ የመጀመሪያ፣ እኔ ስለሆንኩ የመጀመሪያ፣ ሁላቸውም ከኔ በታች ስለሆኑ እኔ ነበርኩ ትንሽ እንትን ማለት ነው። እናቴ ለእኔ ነው አስቀድማ የምትሰጠኝ ቡሄ ማለት ነው። ግን ከኔ በላይ ደግሞ በእኛ በዛ በእንትን ማለት ነው በጎንደር ባህል ለክርስትና ልጅ ነው እናቴ ቀድሞ የምትሰጠው የምትወስደው ማለት ነው። በጣም ነው ይሄ ነገር የሚገርመኝ። ግን እኛ ሀገር ሲጋገር በመጀመሪያ የምትወስደው ለሱ ነው፣ ለእኛ ሳይሆን በቤት ውስጥ ላለ ነው ሳይሆን ክርስትና እሷ ላነሳችው ልጅ ለሱ ነው። እንደዚህ እንዲሁም እንደ ሙልሙል አይደለም። እኔ አዲስ አበባ ነው ሙልሙል የማውቀው እንጂ በፊት እዛ ጎንደር እያለሁ ማለት ነው እንደዚህ ክብ ነው የሚጋግሩት። ክብ ይጋግሩና ተለቅ ያለ ክብ ይጋግሩና ለእንትን ነው የሚሰጡት፣ ለክርስትና ልጇ ነበር የምሰጠው። ለእኛም ግን ሙልሙል ሳይሆን እንደዚህ ክብ ክብ ነው። ግን አዲስ አበባ ከመጡ በኋላ ነው ሙልሙልን ያወቅኩት ማለት ነው እንጂ በእኛ በጎንደር ባህል ትንሽ ቀየር ላይ ይመስለኛል በዓሉ። ለማንኛውም እኔ ይህም ሆነ ትንሽ ቆየት ስላልኩ አክብሬም ስለማላቅ ያው በስም ብቻ ነው ወይ እንጂ በዓሉ ምን እንደሆነ ራሱ እንትን አልለው ማለት ነው። ለማንኛውም ውድ ጓደኞቻችን በተረፈ መልካም በዓል ይሁንልን። ሀገራችንን ፈጣሪ አምላክ ሰላም ያደርግልን፣ ቸር ወሬ ያሰማን። የተጨነቃችሁ ሁላ አይዟችሁ ውድ ጓደኞቻችን፣ ብዙዎቻችሁን እየሰማው ነው ተጨንቀናል ስለ ሀገራችን። እናንተ ብቻ ከፈጣሪ በታች ሁላችሁም በየእንትናችሁ ጸልዩ እንጂ ያለው አለው ነው፣ የሆነ ሆነ ነው። ምንም ማድረግ አይቻልም። በተረፈ አይዟችሁ ጎበዞች በርቱ ለምትሉት ስለምታበረታቱ እናመሰግናለን። Like፣ subscribe፣ share እንዳትረሱ። Share ይደረግ እንዴ? አይ like subscribe እንዳትረሱ። በተረፈ እናመሰግናለን። ቻው።